ይኸውላችሁ እንግዲህ በዚህ መልኩ አዘጋጀሁኝ። ይህንን ስራ እንግዲህ እያበረታታችሁኝ like፣ subscribe አድርጉኝ። ሰላም አለይኩም ወራህመቱላህ በረካቱ። እንዴት ናችሁ ጀማ? ሰላም ነው፣ አማን ነው። እንዴት ይዟችኋል? ያው እንግዲህ እንደተለመደው ወደ ምግብ ስራችን ከች ብለናል። ሶስት ዶሮ እዚህ ጋር ቆራርጫለሁ። ቲማቲም፣ ቃሪያ አለ፣ ሽንኩርቱ እዚህ ጋር አለ። በብዛት ነው የተከተፈው እና እንግዲህ ወደ ስራችን እንገባለን። አሁን እዚህ ጋር ዘይት ዘይቶን አለ የሚሰራው። እንግዲህ በዛ ሀገር ሙርጊ የሚባል ነገር አለ። ሙርጊ ነው እንደ ለማንኛውም ወጥ ነው። ወፈር አድርጎ ወጡን በሩዝ ማለት ነው፣ በነጭ ሩዝ እንደዛ ነው የሚበላው። አሁን እንግዲህ ይኸውላችሁ በዚህ መልኩ ነው። እዚህ ደግሞ አንድ ሙሉ ሰልሳ አለኝ። ሰልሳ ጠማጥማጆን ማለት ነው። እንደዛ ነው የሚባለው አረቦች። እና አሁን እንግዲህ ተከታተሉኝ ኢንሻአላህ ያማረ ምግብ እንደምሰራ ተስፋ አደርጋለሁኝ። እሺ አሁን እንግዲህ እንደዚህ ሞቅ ካለው በኋላ ማለት ነው ዘይት ዘይቱን አደርጋለሁኝ። ሳይበዛ እንግዲህ በዚህ መታሸት አለበት። እሺ ይኸው እንግዲህ በስሏል በስሏል። መጀመሪያ ቲማቲም ይሄንን እናስገባለን። ከቲማቲሙ በፊት ይሄን ሰልሳውን ማለት ነው። ወይኔ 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 በአንድ እጄ ስለሆነ ነው እንግዲህ ያው እሬት ይኸውላችሁ እንግዲህ በዚህ መልኩ ይታሽና በሰል ሲል ቲማቲሙን አስገባል። ቲማቲምና ትንሽ ቃሪያ ማለት ነው። ቲማቲምና ቃሪያን ተጨመርኩ በኋላ አሁን እንግዲህ ይሄ ትንሽ በሰል ማለት አለበት። ቅመም እንግዲህ ችናት ያለችኝ ከዚች ትንሽ ጨመርኩኝ። እሺ እዚህ ደግሞ ይኸውላችሁ አሁን እንግዲህ ሩዝ በደንብ አጥቤ ጨርሻለሁኝ አስቀምጫለሁ። ሩዙ ያው ውሃ ብቻ ውሃና ትንሽ ሚልህ ዘይት ዘይቱን ትንሽ አደርጋለሁ። ምክንያቱም እንዳያያዝ ማለት ነው። ይነጣጥለዋል እንትኑ ዘይት ዘይቱን እንደዛ ነው። አብራችሁን ተከታተሉ። እሺ ምን ደርሷል? ኩሽናው ይሄ እንደዚህ ሆኗል። ምንም ውሃ አላስገባሁም እስካሁን። ወይ ጭሱ ያሳየው እንዴ! ይሄ ሁላችሁ አሁን እንግዲህ ድጃጅ አደርጋለሁ። ይሄ ወላችሁ እንግዲህ ምንም ውሃ አያስፈልገውም። ትንሽ ትንሽ ውሃ ነው የሚያስፈልገው፣ ብዙ አላበዛም። ወፈር ያለ ወጥ ነው የሚያስፈልገው ለእንትን ማለት ነው ለሩዝ። ስለዚህ ትንሽ በሰል ይበልና አሁንም ውሃ ጨምራለሁ፣ ተዛ ዘጋለሁ። ይኸውላችሁ እንግዲህ እዚህ ደግሞ ሩዙን አስቀምጥ እንትን አልኩኝ። በዚህ መልኩ ملح ሁለቱም ላይ አረኩኝ። ስላልተመቸኝ አላሳየኋችሁም። ያው የሚልህን መጠን እንግዲህ ታውቃላችሁ። ከዛ ዘይት ዘይቱን እዚህም ላይ ይደረግበታል። ለምን የመያያዝ ባህሪ እንዳያመጣ በኋላ እንደዚህ ይሆናል። ከላስ አሁን እንግዲህ እሳት ሸቅዬበታለሁኝ። እሳት ምንድን ነው የሚባለው? አዎ እና አሁን ይንተክተክ እንግዲህ መጨረሻው ድረስ ይደረግና ይፈላል። ተፈላ በኋላ ይቀነሳል ማለት ነው። እዚህ ደግሞ እንግዲህ ይኸውላችሁ በዚህ መልኩ ይንጠቀጠቅ ይዟል። ከዚያ ውሃ ትንሽ ውሃ አደርጋለሁ። ውሃ በዚህ መልኩ ተጨመርኩ በኋላ ይበቃዋል ይሄ። እሺ አሁን እንግዲህ ይሄንን ሁሉንም አሟልቼ ዘጋሁኝ። 16፣ 17፣ 18 ደቂቃ ይቆይና እናየዋለን ማለት ነው። እዚህ ደግሞ እሳት ተስሩ ያው እንትን እያለ ነው ጋዝ ምልህም ዘይትም አድርጌያለሁኝ። ከላስ አሁን እዘጋለሁ። ይህም በክበክ ማለት ነው። ይንተክተከ። እሺ እዚህ ጋር ደግሞ እንግዲህ ሰላጣ ይባላል። የኛ የገጠሬዎቹ ሰላጣ እንደዚህ ነው። ሽንኩርት ይኸው ተከትፏል። ሸራይህ ይባላል። ዳይር ዳይሪ፣ ኦ አረበኛውን ደግሞ አበላሸው። ዳይሪ አቆራረጥ ይባላል ሽንኩርቱ። ቲማቲሙ በዚህ መልኩ ተቆርጧል። ፍልፍል የሚወድ ሰው አለ፣ እንደዚህ ተደርጎ ይቀርብለታል። ቃሪያ ማለት ነው። ተሩዙ ላይ ሩዙ ሳህን ላይ ማለት ነው። ከላይ ረጨት የሚደረግ ነገር ወደፊት እናየዋለን። ተከታተሉን ያ ጀማዓ። በዚህ ላይ እንግዲህ አስተያየታችሁን በ comment እቀበላለሁ። ከወደዳችሁት like አድርጉ፣ subscribe ማድረጋችሁን አትርሱ። አበረታቱኝ። ሼፍ ይማም እባላለሁ። እንዲሁም አቡ ሙአዝ ቲዩብ እንደዛ ነው። ተከታተሉኝ እስከ መጨረሻው። ይሄ ሁላችሁ እንግዲህ በዚህ መልኩ ይፈላ ይዟል ሩዙ። دجاج ደግሞ ወጡ ማለት ነው። እዛ ይፈላ ይዟል፣ ይበስል ይዟል። እዛ አሁን ቀንሳለሁ እሳቱ እስከ መጨረሻው። ይሄ ሁላችሁ እንግዲህ በዚህ መልኩ እዚህ ደርሷል። አሁን እንግዲህ ትንሽ መጠጥ ያርግና ማውጣት ብቻ ነው የቀረው። ይሄው ሩዙ በዚህ መልኩ በቃ ጨርሰናል። ሩዙን ትንሽ ያቺ መጠጥ ትበልና ማውጣት ነው የቀረው። እንግዲህ ይኸውላችሁ እንግዲህ ይህንን ይመስላል አቀራረብ አሰራር። እንግዲህ አበላል ነው የቀረው።